የምዕራባውያኑ የጦር ህብረት ኔቶ ወደ ምስራቅ አውሮፓ መስፋፋቱ ለደህንነቴ ስጋት በመሆኑ አልፈቅድም የምትለዋ ሩሲያ የዩክሬንን ኔቶን የመቀላቀል ጽኑ ፍላጎት በመቃወም የተጀመረው የሩሲያ ዩክሬን ጦርነት ዛሬም ቀጥሎ የሞስኮ ፕሬዚዳንት ቭላዲሚር ፑቲን ዩክሬንን ሙሉ ለሙሉ ለመጠቅለል ፍላጎት አላቸው የሚል መላምትን ጭምር ወልዷል። ከፑቲን ጥሩ የሚባል ወዳጅነት አለኝ የሚሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕም እኔ ፕሬዚዳንት ሳለሁ ቢሆን የዩክሬኑ ጦርነት አይደረግም ሲሉ እንደነበረ ሁሉ ከፑቲን ተደራድረው የዩክሬኑን ጦርነት ሊያስቆሙት ይችላሉ የሚለው ተስፋ መና ቀርቷል። ዶናልድ ትራምፕ ከቭላዲሚር ፑቲን አድርገውት የነበረው የስልክ ንግግርም ተስፋ ቢስ ሆኗል። ይባስ ብሎም በንግግራቸው ደስተኛ እንዳልነበሩ ትራምፕ መግለጻቸው ይታወሳል። ዶናልድ ትራምፕ አሜሪካ ለዩክሬን ከፍተኛ ወታደራዊ ድጋፍ ማድረጓን ይነቅፉ የነበረም ሲሆን አሜሪካ ለኪቭ የምታደርገውን ድጋፍ የመቀነስ አዝማሚያም እንደተስተዋለባቸው ይታወቃል። ሆኖም ከቭላዲሚር ፑቲን ያደረጉት ንግግር ተስፋ አስቆራጭ መሆኑን ተከትሎ አሜሪካ ለዩክሬን ተጨማሪ ወታደራዊ ድጋፍ እንደምታደርግ ገልጸዋል። ፕሬዚዳንቱ አስተዳደራቸው ለዩክሬን ተጨማሪ የጦር መሳሪያዎችን እንደሚልክ ያስታወቁት የተወሰኑ የጦር መሳሪያዎች ወደ ዩክሬን መጓጓዛቸውን መከልከላቸው በኪቭ ወዳጆችና ደጋፊዎች ካስነቀፋቸው በኋላ ነው። ትራምፕ ይህንን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁን በሚያስተናግዱበት ከጋዜጠኞች ለቀረበላቸው ጥያቄ መልስ በሰጡበት ነው። በቅድሚያ የሚጓጓዙት የጦር መሳሪያዎች የመከላከያ የጦር መሳሪያዎች መሆናቸውንም ነው የጠቆሙት። ዩክሬን በሩሲያ ከፍተኛ የአየር ጥቃት እየተፈተነች መሆኑም ይታወቃል። ሩሲያ በዩክሬን እያደረገች ያለውን ወታደራዊ ጥቃት አጠናክራ የቀጠለች ሲሆን ትራምፕም ዩክሬን ክፉኛ እየተደበደበች መሆኗን ነው የጠቆሙት።
We're going to send some more weapons. We have to. They have to be able to defend themselves.
ለዩክሬን ተጨማሪ የጦር መሳሪያዎች እንልካለን።
They're getting hit very hard now.
ራሳቸውን መከላከል መቻል አለባቸው። አሁን ክፉኛ ተመትተዋል።
ዶናልድ ትራምፕ አስተያየታቸው የተሰማው ለቀናት የጦር መሳሪያ ለዩክሬን ማቅረብን ካስቆሙና የአሜሪካ የደህንነት ተቋም ፔንታጎን የአሜሪካ የጦር መሳሪያ ክምችት እየቀነሰ ነው በሚል ለዩክሬን የሚላኩ የመከላከያ ሚሳኤሎችን፣ ተተኳሾችንና ሌሎች የጦር መሳሪያዎች ማጓጓዝን ሊያዘገይ እንደሚችል ከገለጸ ከሳምንት በኋላ ነው። ፔንታጎን ይህንን ያለው ዩክሬን በሩሲያ የተጠናከረ የአየር ጥቃት ሳቢያ አስቸጋሪ ሁኔታ ውስጥ ባለችበት ጊዜም ነው። ትራምፕ አሜሪካ ለዩክሬን ተጨማሪ የጦር መሳሪያዎችን እንደምትልክ ያስታወቁት ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የስልክ ንግግር ካደረጉ በኋላ ነው። ዘለንስኪ በኤክስ ገጻቸው በጣም ወሳኝና ፍሬያማ ውይይት ያሉት ሲሆን ውይይታቸውን የአየር ክልላችንን በጋራ ለመጠበቅ ተስማምተናል ሲሉ ጽፈዋል። በሩሲያ የአየር ጥቃት በአንድ ቀን ብቻ 9 ሲቪል ዜጎችን ጨምሮ 81 ዩክሬናውያን ሕይወት ሲያልፍ ሩሲያ 54 ሰው አልባ አውሮፕላኖችን ኢራን ሰራሾችን ጭምር መጠቀሟን የዩክሬን አየር ኃይል አስታውቋል። 34ቱን መከላከል ቢችልም ቀሪዎቹ ዘጠኞቹ የተሳካ ጥቃት ፈጽመዋል ነው ያለው። ትራምፕ ለዩክሬን ድጋፍ ወደ ማድረጉ መመለሳቸው ከቭላዲሚር ፑቲን ተደራድሬ ሰላም አመጣለሁ የሚለው ተስፋቸው መመናመኑንም ያሳያል። ፔንታጎን የትራምፕ አስተያየትን ተከትሎ ለዩክሬን የጦር መሳሪያ ማጓጓዙን እንደገና እንደሚጀምር አስታውቋል። የደህንነት ተቋሙ ቃል አቀባይ ሲም ፓርኔል ዩክሬናውያን ራሳቸውን እንዲከላከሉ ለዘላቂ ሰላም እየሰራን ተጨማሪ የመከላከያ የጦር መሳሪያዎችን እናቀርባለን ነው ያሉት። በተጨማሪም የጦር መሳሪያ አቅርቦቱን ትራምፕ በአሜሪካ ትቅደም ፖሊሲያቸው እንደሚገመግሙት ነው ያስታወቁት። ትራምፕ ከዘለንስኪ ያደረጉትን የስልክ ንግግር ተከትሎ በጣም ጥሩ ውይይት አድርገናል ሲሉ ተጨማሪ ፓትሪዮት ሚሳይሎችን ለኪቭ ለመሸጥ አስተዳደራቸው እያሰበው መሆኑንም ጠቁመዋል። ዩክሬን ከሩሲያ እያደረገች ባለው ጦርነት የአሜሪካ ወታደራዊ ድጋፍ ትልቅ እገዛ አድርጎላታል። የአሜሪካ ኮንግረስ ለዩክሬን የሚደረጉ የገንዘብ ወታደራዊ ድጋፎችን በሚመለከት አምስት ውሳኔዎችን አሳልፏል። እንደ Council on Foreign Relations መረጃ ከሆነ የዩክሬኑ ጦርነት ከተጀመረ ጀምሮ በጠቅላላውም የ128 ቢሊዮን ዶላር ወታደራዊ ድጋፍ አሜሪካ ለዩክሬን አድርጋለች። አሜሪካ ትቅደም በሚል ፖሊሲያቸው የሚታወቁት ዶናልድ ትራምፕ የአሜሪካን የበዛ ለዩክሬን ወታደራዊ ድጋፍ ማድረግን ሲነቅፉም አውሮፓውያኑ ለዩክሬን የሚያደርጉትን ድጋፍ እንዲያጠናክሩ ኃላፊነቱን ጥለውባቸው የነበረ ቢሆንም አሁን ግን አሜሪካ ወደ ዩክሬን ዋነኛ አጋርነቷ ልትመለስ እየተንደረደረች ነው። ያቋረጠችውን ለዩክሬን የጦር መሳሪያዎችን ማጓጓዝንም ልትጀምር ነው። ዶናልድ ትራምፕም ዘለንስኪን ዓለምን ወደ ሶስተኛው የዓለም ጦርነት እያንደረደራት ያለ መጥፎ ሰው ማለታቸው የሚታወስ ሲሆን ከፑቲን ተደራድሮ ለዩክሬን ጦርነት ሰላም የማምጣት ተስፋቸው ጨልሟል። ዩክሬንን በጦር መሳሪያ ወደ መደገፉም ተመልሰዋል። የዶናልድ ትራምፕ የዩክሬን ልዩ መልእክተኛ ኬት ኬሎግና የኪቭ ደህንነት ሚኒስትር ሩስቴም ኡሜሮቭ በዚህ ሳምንት በጣሊያን የዓለም አቀፍ እርዳታ ለዩክሬን ጉባኤ ላይ እንደሚመክሩ ሲጠበቅ በውይይታቸው ለዩክሬን የአሜሪካ ድጋፍ መቀጠል ዋነኛ አጀንዳቸው እንደሚሆን ይጠበቃል። አሜሪካ የጦር መሳሪያዎችን ለዩክሬን ማጓጓዝን ጋብ ባደረገችበት ዩክሬን ሩሲያ በማጥቃቱ እንድትቀጥልብኝ የሚያበረታታ ነው ስትል የነበረ መሆኑ የሚታወስ ሲሆን አሁን ላይ የአሜሪካም ወደ ጦር መሳሪያ ድጋፏ ተመልሳለች። የሩሲያ ዩክሬኑም ጦርነት ላልታወቀ ጊዜ የመራዘሙን ነገር ሁኔታዎች ሲያመላክቱ ፑቲን ዘመቻቸውን አጠናክረዋል። ምዕራባውያኑም ለዩክሬን ያላቸውን ድጋፍ ቀጥለዋል።